እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የምታዩትን ጎመን በጥብስ እኔ እንዴት እንደምጠብስ አሳያችኋለሁ። ደግሞ አረንጓዴ እንደሆነ፣ አረንጓዴው ጎመኑ አረንጓዴ እንደሆነ ሲቀር ደግሞ እንትኑን ቫይታሚኑን አያጣም ማለት ነው እንደማለትም ነው። ስለዚህ እኔ እንዴት እንደምጠቀም ነው የማሳያችሁ ዛሬ። እናንተ ደግሞ ያላችሁን ልምድ አረንጓዴ ሆኖ እንዲቀር፣ አንዳንዴ ጥቁር ይላል፣ እንደዛ ሲሆን ቫይታሚንነቱን ያጣል። በስሎ half cooked ሆኖ በጣም ሙትት ብሎ ሳይበስል ቫይታሚንነቱን ሳያጣ አረንጓዴን color እንደሆነ እኔ እንዴት እንደዛ እንደምጠቀም አሳያችኋለሁኝ። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ሁላችንም ሰላም እንዳልሆነን አውቃለሁኝ፣ ግን እኔ በተለይ በጣም በከባድ ነገር ውስጥ እያሳለፍኩ ነው። ያው ግን ጸሎት ነው፣ ምንም ማድረግ አይቻልም። ግን ራሳችንን ደግሞ busy ማድረግ ግድ ስለሆነ ማድረግም ስላለብኝ ሁሉም ሰው እንደሚበላው ቤታችን ደግሞ እኛም ያው በልተን ስለምናድር ያንን ቀርጬ ነው ማለት ነው የማሳያችሁ። አንዳንድ ሰዎች ምናልባት በዚህ ሰዓት የሚል ጥያቄ ሊኖራችሁ ይችላል ብዬ ነው። እንደዛም የሚል አንድ comment ስላየሁ ነው። እንደምታዩት ሁለት የታሸገ ጎመን ነበረ freezer ኤ ውስጥ። እናንተ ደግሞ የተቀነጠሰው ካልሆነ አጥባችሁ ቀነጣጥሳችሁ ውሃውን እንደዚህ ዘለል አድርጌ ጣድኩት ማለት ነው። ገንፈል አድርገዋለሁ ማለት ነው። በጣም አንቀቅለውም፣ ቫይታሚንነቱን እንዳያጣ አሁንም ገንፈል እናደርገዋለን፣ color ኡን ጠብቆ እንዲቆይልን። ጎመኑ ደግሞ ገንፈል እስኪልልኝ ድረስ እኔ እዚህ ጋር ስጋ አዘጋጃለሁ። ጎመን ጋር ሲሆን ተለቅ ተለቅ አደርገዋለሁ፣ ጎላ ብሎ ስጋው መታየት ስላለበት ማለት ነው። ሲጠበስ ቆንጆ እንዲሆንልንና እንዲበስልልን ወደ ጎን እንደዚህ slice እያደረግን እንጠብሳለን። ሽንኩርትና ነጭ ሽንኩርትም አዘጋጅቻለሁኝ። ጨው ትንሽ እነሰንስበታለሁኝ። ከዛ እንደዚህ እንደምታዩት ገንፈል እናደርገዋለን ማለት ነው። ብዙ መሆን የለበትም፣ ትንሽ ነው ገንፈል የምናደርገው። እንደምታዩት ማጥለያ ላይ አደርገውና እናቀዘቅዘዋለን። ቀዝቃዛ ውሃ አድርጌ አገላብጬ እንደዚህ በቀዝቃዛ ውሃ የሙቀቱን ይሄ ትኩስ የሆነውን ለማስለቀቅ እንደዛ እናደርገዋለን ማለት ነው። እንቀንስለታለን። በረዶ አምጥቼ ማድረግ እፈልጋለሁኝ። ቀጥታ አምጥቼ በረዶውን ካረኩት በጣም ትኩስ ስለነበረ በረዶውን ቅልጥ አድርጎት መልሶ እዛው ትኩስ ነው የሚሆነው። መጀመሪያ በቀዝቃዛ ውሃ እናቀዘቅዘዋለን ጎመኑን። ከዛ በረዶ እናደርግና እናስቀምጣለን። እሱ በደንብ እስኪቀዘቅዝልን ስጋውን እንጠብሳለን ማለት ነው። በጣም በሃይለኛ ከፍ ባለ እሳት እንደምታዩት መጥበሻው እየጨሰ ነው። እንጠብሰዋለን ማለት ነው። በደንብ አድርገን ቆንጆ ጥብስ ነው፣ ልስልስ ያለ ነው የሚሆነው እንደዚህ ሲሆን። ሁሉንም በአንድ ላይ አልጠብሰውም፣ ለሁለት ከፍዬ ውሃ እንዳያመጣብኝ ጎልደን ቶሎ እንዲሆን ልስልስ እንዳለ እንደዛ እንዲሆን እያገላበጥኩኝ አንዴ ሲበስል ሁሉም እሳት እንዲነካው አደርግና ቆንጆ ተደርጎ ይጠበስልናል ማለት ነው። እንደዛ ሲሆን ጎመኑ እንደዚህ ገንፈል ተደርጎ በረዶ ውስጥ ሲጨመር አረንጓዴነቱን እንደያዘ ነው የሚቀረው። በኋላ ከርናችሁ ብታበስሉትም ጎመን ትንሽ ዝም ብለን ስንጠብሰው ቶሎ አይበስልም፣ ወይም ደግሞ ከለሩን ይቀይርብናል፣ ይቃጠልብናል። እንትን ስንለው ስንከርነው ደግሞ ከለሩን ይቀይራል። በእንፋሎት ግን የመብሰል ይበስላል አይደል እንዴ? እንደዛ ከለሩን እንዳይቀይርብን ብንከርነውም እንኳ ከለሩን እንዳይቀይርብን ገንፈል አድርገን በረዶ ውሃ ውስጥ ሲጨመር ከለሩን እንደያዘ ነው የሚሆነው። እንደምታዩት እንደዚህ ቆንጆ ሆኖ ጥብስ ይላል ማለት ነው። ይሄ ስጋው ለሁለት ከፍለን በሃይለኛ እሳት ጥብሱን ጠብሰን ከጨረስን ነጭ ሽንኩርት አለኝ፣ ዘይት ጨምሬ ነጭ ሽንኩርቱን ለቀዝቀዝ ባለ እሳት እንዳያርብን እናደርግና ልክ ነጭ ሽንኩርት ሽታው ይመጣል በደንብ ማለት ነው። ያኔ ሽንኩርቱን እንጨምራለን። ሽንኩርቱንም ተለቅ ተለቅ አድርጌ ነው የከተፍኩት።
እንዲታይ እፈልጋለሁ። ጎመኑ ላይ እንዲታይ፣ ስጋውና ሽንኩርቱ በደንብ እንዲታይ እፈልጋለሁ ማለት ነው። እናንተ ደግሞ ካልወደዳችሁት ማድረቀቅ ትችላላችሁ ሽንኩርቱን። ሽንኩርታችንን በደንብ አድርገን ከጠበስነው በኋላ ጎመኑን ቀደም አድርገን እናንጠፈጥፈዋለን፣ ጨመቅም እናደርገዋለን። ውሃ ይይዛል። ስለዚህ ጭምቅ በእጃችን እናደርግና ማንጠፍጠፊያ ላይ እናደርገዋለን። ሽንኩርቱ ላይ ትንሽ ሚጥሚጣና ኮረሪማን የጨመርኩት ዘይት አንሶት ስላየሁኝ እኔ ጨመርኩኝ። እናንተ እንደ መጀመሪያው አጨማመራችሁ ታውታላችሁ ማለት ነው። ከዛ ሽንኩርቱን እንደዚህ በደንብ ቀምመን እንደምታዩት ተያይዟል። እንደዚህ ጭምቅ ስላረኩት ነው በእጄ። ስለዚህ ቀስ ቀስ እያልኩኝ እጨምረዋለሁ ፍርፍር እንዲል እንዲላቀቅ የተያያዘው ጎመን። እሳታችንን አሁን ያው ቀነስ አድርገን እንዳያርብን እንዳይቃጠል ጎመኑ በእንፋሎቱ እናበስለዋለን። ብትከድኑትም ትንሽ እየከደናችሁ እየከፈታችሁ ብታበስሉትም አረንጓዴነቱን አያጣም ማለት ነው። እንዲበስል በእንፋሎቱ እንዲበስል እንደዚህ ድምድም እናደርገዋለን። ከዛ እየገለበጥን እናበስለዋለን። ከድኜዋለሁም እኔ ግን ምንም አልሆነም። ከለሩ እንደዚሁ አረንጓዴ እንደሆነ ነው የቆየው። እኔ በደንብ ቆንጆ እንዲሆን ጥቅሙም ጥሩ እንዲሆንልን እነዚህን ቃሪያዎች ልክ እንደበሰለ ጎመኑ እንደበሰለ ካረጋገጥኩ በኋላ በጣም ሙሽሽ ብሎም እንዲበስል አልፈለግኩም፣ ጥቅሙን እንዳያጣብን። በደንብ እንደበሰለ ካወቅኩ በኋላ ቃሪያዎቹ ብዙ መብሰል ስለሌለባቸው እንዳያችሁት ቀዩንና ቢጫውን የፈረንጅ ቃሪያ bell pepper የሚባለውን ጨመርኩኝ። ከዛ ጥብሱ በስሏል። አሁን ማቀላቀል ብቻ ነው። ቁንዶ በርበሬና ጨው እቀምመዋለሁኝ። በጣም ነበር የሚጣፍጠው። ትወዱታላችሁ፣ ሞክሩት። ስጋ ብቻውን ከመብላት እንደዚህ ከጎመን ጋር ከቃሪያ ጋር አድርገን መብላት ደስ ይላል። ይሄኛውን ለጣዕም ከትፋችሁ መጨመር ትችላላችሁ። እኔ ልጆቹ ሲበሉ እንዳያቃጥላቸው መብላት ይፈልጋሉ፣ ግን ቃሪያውን ከጎመኑ ምናልባት ሳይለዩ በልተው እንዳይቃጠሉ ትንንሾቹ ብዬ ነው እንደዚህ ያረኩት። ገልበጥ ገልበጥ ስታረጉት የቃሪያውን ቃና ይይዛል። ትንሽ ቅቤ ለጣዕም አረኩበት። በጣም ነው ያጣፈጠው ቅቤውን። ለጋ ቅቤ ካለ ትንሽ ቢደረግ ይጣፍጣል። ከፈለጋችሁ እናንተ አሁን በዚህ ሰዓት ትንሽ ሚጥሚጣ ማድረግ ይቻላል። እኔ ግን በጎን እንጀራው ጎን አድርገን ነው የበላነው። እንደ ፍላጎት ሁሉም ሰው እንዲበላ ያስታውቃል። አሁንም ትንሽ ቃጠል የማድረግ ነገር አለው። በደንብ ደግሞ እንዲያቃጥለው መብላት የፈለገ ሰው እንደዛ ማድረግ ይችላል። ሸክላዬን እሳት ላይ ሞቅ አድርጊያት የሞቀው ላይ አድርጌ ከዛ በሸክላ በጣባ ገለበጥኩት ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like አድርጉ። መልካም ጊዜ። ቻው።